የተዘረጉ እጆች በእውነተኛ ታሪክ ላይ የተመሰረተ አሳዛኝ የህይወት ገጠመኝ። ቀኑ ልክ እንደ ዛሬው እሁድ ነው። ለዘመናት አፍኜ ያኖርኩት፣ ለዓመታት ውስጤ ላይ ያዘልኩት እኔነቴን ይኸው ዛሬ በዕለተ እሁድ በወንድም በእህቶች ፊት አቅሙን አግኝቼ ለመናገር በቃሁ። እንሁኝ እኔነቴን፣ እንሁኝ ማንነቴን። በእኔ ህይወት ያለፈውን ታሪክ በማንም ላይ እንዲደገም አልሻም። ግና በዱዓችሁ እንድታስቡኝ ስል ለሙስሊም እህትና ወንድሞቼ መልእክቴን እያስተላለፍኩ ታሪኬ እንዲህ እያለ ይቀጥላል። አጃይባ እባላለሁ። አጃይባ የተባልኩት ውብና መልከ መልካም ስለሆንሽ ነው ይሉኛል ቤተሰቦቼ። ተወልጄ ያደግኩት ትንሽ ገጠራማ አካባቢ ቢሆንም ከአንዳንድ የከተማ ወይዛዝርቶች አስበልጠው እኔን ለትዳር ሊጠይቁ የሚመጡ ሰዎች በርካቶች ናቸው። አካበድሽ አትበሉኝና ካላችሁኝም ልንገራችሁ። እድሜ ለትምህርት ገበታ ከደረሰ በኋላ ታላቅ ወንድሜ ኦስማን ነበር የትም ቦታ የሚወስደኝ። ብቻ የትም ትቶኝ ሄዶ አያውቅም። እኔም ብቻዬን የትም ሄጄ አላውቅም። እንደውም አንዳንዴ አባታችን ራቅ ካለ ኦስማን ይቺ ልጅ ውጪ እንዳትወጣብህ ብሎ አስጠንቅቆት ይሄዳል። እኔ ግን ይህንን ጥበቃ ከምንም በላይ ያስደስተኛል። አንዳንድ የሰፈራችን ልጆች ስሚ ያጁ፣ ኡስማን የተወለደው ላንቺ ጥበቃ ነው እንዴ እያሉ ያሙናል። አንዳንዶቹ ደግሞ የእኛን መዋደድ አይተው ማሻላ ሳይሉን ማለፋቸው እንጃ። ለነገሩ እንኳን እነሱ እኛም ለራሳችን ማሻላህ እንላለን። በቤተሰቦቼ በኩል ሁሉም ነገር ይሟላልኛል። ምንም ነገር አይጎልብኝም። ኡስሚም ቢሆን የአቅሙን ያህል ሊያደርግልኝ ይጥራል። ፍላጎቴ ሊያሟላልኝ ይፈልጋል። እኔም ትልቅ ልጅ እየሆንኩኝ መጣሁ። ባደግኩኝ ቁጥር ከተለያዩ ቦታ እኔን ለትዳር ሊጠይቁ የሚመጡ ሰዎች መምጣታቸው አላቆሙም። አባቴ ሊድረኝ ቢያስብም እናቴ ግን ፈቃደኛ አልሆነችም ነበረ። ከጊዜያት በኋላ በእኔ ምርጫ፣ በቤተሰቦቼ ምርጫ በፈቃዴ ተዳርኩኝ። ባለቤቴ ማሻአላህ ነው። አላህ ሁሉ ነገር አሟልቶ ይሰጣል ወይ ከተባለ የኔ ባለቤት ተጠቃሽ ነው። ከቤተሰቦቼ ርቄ መሄዱ ሞት መስሎ ቢታየኝም ያው ትዳር አይደል፣ ከጊዜ በኋላ ለመድኩት። መኖሪያ ቤትሽ ነው ተብዬ የሄድኩበት ከተማ ከመሆኑም ጋር አካባቢው በጣም ደስ የሚል ነው። ለሁሉም ነገር ምቹ ነው። እኔም ትዳሬን በሚገባ እጠብቃለሁ። የባለቤቴንም ቅስም እንዳይሰበርብኝ እያልኩ እጠነቀቃለሁ። አንዳንዴ ከባለቤቴ ጋር ስለሚሄድ ነው መሰል ታላቅ ወንድሜ ኦስማን አብሮኝ ያለ ሁላ ይመስለኛል። ይህንን ያዩ አንዳንድ ጎረቤቶቻችን የሆኑ አንዳንድ የቅርብ ጓደኞቻችን አላህ ፍቅራቸውን ያድስላችሁ እያሉ ይመርቃሉ። የማያረጅ ፍቅር፣ የሚቀናበት ፍቅር። ከዓመታት በኋላ ነገሮች ቦታቸው መሳት ጀመሩ። ትዳር ውስጥ ወይም በሁለት ጥንዶች መካከል የሆነ የጎደለ ነገር ካለ ምንጊዜም ነገሮች ቦታቸውን ይስታሉ። ጉድለቱም ክፍተቱም እኔው ጋር ነው። ይህ ደግሞ የአላህ ስጦታ ነው። ባለቤቴ ልጅ መውለድ ቢፈልግም እኔ ግን ብዙ የሕክምና ተቋማት ጋር ብሄድም መውለድ እንደማልችል ዶክተሮች ደጋግመው ነግረውኛል። ጊዜ በሄደ ቁጥር የልጅ ፍቅር ያንገበግበኝ ጀመር። ወልጄ ማየት ናፈቀኝ። ሕፃን ልጅ የምታቀፍበት ቀን ራቀኝ። አላህ ከሚሰጠን ጸጋዎች ሁሉ ልጅን የመሰለ ነገር ምንም ነገር የለም። ዱንያ በአይኔ አልታይሽ አለችኝ። የዱንያን ሕይወት ጨለመብኝ። አንዳንዴ ጭው ያለ በረሃ ላይ ያለሁ ያህል ይመስለኛል። የብቸኝነት ስሜት ይደቁሰኝ ጀመር። ቤተሰቦቼ ጊዜ በሄደ ቁጥር የኔን ነገር እንቅልፍ ይነሳቸው ጀመር። የኔም የትዳሬን ሁኔታ ዕለት ከዕለት እየከሰመ መጣ። ያለኝ አንድ አማራጭ ብቻ ነበረ፣ ከባለቤቴ ጋር ፍችን ፈጽሞ ወደ ቤተሰቦቼ ጋር ዳግም መመለስ። ለ8 ዓመት ያህል የገነባሁትን ፍቅሬን አፍርሼ ከቤተሰቦቼ ጋር ተቀላቀልኩ። የመጀመሪያ ፍቅሬ ላይ ቀዝቃዛ ውሃ የተቸለሰበት እሳት ይመስል እሱን ለማጥፋት ጊዜ አልወሰደብኝም። ለእኔ ልጅ ባይኖረኝም ለቤተሰቦቼ ልጅ እንደሆንኩኝ አመንኩ። እንደ ልጅነታችን እኔና ውስሜ መሆን ጀመርን።
በመንገዳችን ላይ ያለውን ያገኘነውን ሕፃን እቅፌ ካልሳምኩ እያልኩ አስቸግረዋለሁ። ያገኘሁትን ሕፃን ወደ ቤታችን ብወስድ አልጠላም። ማንስ ምን ቢል ሕፃን ልጅ አይቼ ሳልስመው አላልፍም። አንድ ቀን እኔና ውስሚ አብረን በሆንበት አንድ በጣም ደስ የሚያሰኘኝን ነገር ነገረኝ። አጁዬ አንድ ነገር ልንገርሽ አለኝ። ቀልድ ከሆነ ሌላ ቀን መንገድ ላይ የምናገኘው ሕፃን ስናገኝ እንነግረዋለን አልኩት። ተሳሳቅን። ነገሩ እንዲህ ነበረ። በማንኛውም ጊዜ ትዳር ቤት የመጀመሪያ ልጄ እንደምሰጥሽ ቃል እገባልሻለሁ፣ ወንድም ይሁን ሴት አለኝ። ይቺ ከንቱ የሆነች ዱንያ ለአንዱ ፊቷን እንደ ጠዋት ፀሐይ ታፈካለታለች፣ ለአንዱ ደግሞ እንደ ውድቅት ሌሊት ጨለማን አከናንበው ጀርባዋን ታሳየዋለች። ለአንዳንዱ ደግሞ ልክ እንደኔ ዘላለሙን በአንድ ነገር ታፍኖ እንዲኖር ታደርገዋለች። ተስፋን የሙጥኝ ብሎ እጁን የዘረጋ የሚፈልገውን ባያገኝም የሚበጀውን ይቸረዋል። እኔና ወንድሜ ተቃቅፈን ተላቀስን። ውስጤ በደስታ ፈካ፣ ህሊናዬ ሰላም አገኘ። ከዓመታት በኋላ ውስሜ ወደ ውጭ ሀገር የመሄድ እድል መጥቶለት ተለያየን። ያለ ውስሜ እንዴት ይኖራል? ያለ እሱ መኖር ከበደኝ። ውስሜ ለእኔ ሁሉ ነገሬ ነው። እየደወለ ቢያበረታታኝም አልቻልኩም። ቀያችን ለቅቄ ዘመድ ወዳለበት ሄድኩኝ። የሄድኩበት ቅልጥ ያለ ከተማ ከመሆኑም ጋር ለስራ ምቹ ነው። እዛው ተላምጄ ስራ ነገር ጀመርኩ። ውስሚ እየሰራሁ ባለሁበት አንድ ቀን ደውሎ እሱ ወዳለበት ሊወስደኝና ሁሉ ነገር እዛው እንደጨረሰልኝ ነገረኝ። እኔም እዚሁ ያለውን process ኤን ጨረስኩኝ። ከዓመታት በኋላ ከወንድሜ ጋር ተገናኘው። አልሐምዱሊላህ ህይወትን በአዲስ መልኩ መኖር ጀመርኳት። ቤተሰቦቼም ደስተኛ ሆኑልን። ውስሜ አብሬው መኖር ከጀመርኩ በአንድ ዓመት ውስጥ ትዳር ያዘልኝ። የኔ የልጅ ፍቅር ግን አላበቃም። ተስፋን አልቆረጥኩም። ዛሬም እጆቼን ወደ ፈጣሪ አንስቼ አነባለሁ። ሙእሚን ምንጊዜም ከአላህ ተስፋን አይቆርጥም። ምንጊዜም ልቡ ጠንካራ ነው፣ ከተመካም በጌታው ነው። እኔም ለሁለተኛ ጊዜ ትዳርን ያዝኩ። ሙሉ ለሙሉ ደስተኛ ባልሆንም ወንድሜ ግን ደስተኛ ነው። የውስሚ ባለቤት ማሻላህ ናት። በተለይ የኢማኗ ጥንካሬ አላህ ይጨምርላት። ለእኔም ዱዓ ታደርግልኛለች። አንዳንዴም አብረን ዳዕዋ ወደሚሰጥበት ይዛኝ ትሄዳለች። ዛሬ የውስሚ ባለቤት ልትወልድ 8 ቀናቶችን ብቻ ቀርቷታል። ሐኪም ቤት አብረን ባለንበት እንዲህ አለችኝ፣ ይህ በሆዴ የያዝኩት ልጅ ወንድም ይሁን ሴት አንቺ እንድታሳድጊው ከኡስማን ጋር ተነጋግረናል አለችኝ። ደስታዬ ወሰን አልነበረውም። ነፍስያዬም በሐሴት ሞላኋት። ከወራት በኋላ ያለሁበት ድረስ የተወለደውን ልጃቸውን ይዘውልኝ መጡ። ከስጋዋ ከደሟ ከነፍሷ ፈልቅቃ አውጥታ ልጇን ሰጠችኝ። እኔም ሳላንገራገር እጆቼን ዘርግቼ ተቀበልኩኝ። እናትና አባቱ ስም ቢያወጡለትም እኔ ግን ረያን ስል ለልጄ ሰየምኩት። የልጅ ናፍቆቴን ተወጣው። ወንድሜም ቃሉን ሞላልኝ። ሁሌም ዱዓ አደርግለት ጀመር። የተሻለውን እንዲተካላችሁ በዱዓዬ ሁሌም አስባቸዋለሁ። እኔም አደራዬን እንድወጣ የተቻለኝን ማድረግ ጀመርኩኝ። ረያን በእንክብካቤ አሳድገው ጀመር። ግና ምን ዋጋ አለው? የአይኑ ሽፋሽፍት በተከደነ እኔ እፈራለሁ። ተኝቶ እስኪነሳ አላምነውም። በሰቀቀን አለቅኩኝ፣ ፈራውኝ። እናቱም ይህንን ሕፃን ስማ ሳትጠግበው አይታ ሳትሰለቸው ከጉያዋ ለተለያት አዝንላታለሁ። የእናት ሆድ ምንም ልጅ ባልወልድም አውቀዋለሁ። ይህን ጭንቀቴን እለት ከእለት እየባሰብኝ መጣ። ይህን ሕፃን የሚፈልገውን ነገር ከማድረጌም ጋር እስላማዊ በሆነ መንገድ አሳደግኩት። ግና ውስጤ ይፈራል፣ አልቻልኩም፣ ይጨንቀኝ ጀመር። አንዳንዴ እየደወልኩኝም ኑ ልጃችሁን ውሰዱልኝ እላቸዋለሁ። ብዙ ጊዜ እንዲህ ያለ ነገር ቢከሰትም ረያን ግን ለመስጠት አልፈቅድም። እኔም ኡሙ ረያን በመባል ታወቅኩኝ። ያላወቀ ረያን ገና የ4 ዓመት ሕፃን እያለ ከሚማርበት ትምህርት ቤት ወደቀብኝ። እንዳይሞትብኝ እያልኩኝ ስለምፈራ እናት አባቱ ጋር ዳግም መልሼ ወሰድኩት። ራሴው እንደወሰድኩት ራሴው በሁለተኛ ቀኑ መልሼ አመጣሁት። ረያን በትምህርቱ ጎበዝ ተማሪ ነው። በቂራትም ማሻአላህ ጎበዝ ነው። ታዲያ ምን ያደርጋል፣ ዘመኔን ሁሉ ጭንቀት፣ እድሜን ሁሉ ሐዘን በተናወጠው እኔነቴን አሳድገዋለሁ። ኦስሚም አንድ ሁለት እያሉ ልጅ መውለድ ጀመሩ። የወለዱት አላህ ይባርክላቸው። ረያን ቁርአንን ያከተመው በ8 ዓመቱ ነበረ። አልሐምዱሊላህ። ረያን ራሱን እያወቀ በመጣ ቁጥር እኔን እማ ቢለኝም እናቱ ግን እንዳልሆንኩኝ ጠንቅቆ ያውቃል። ረያን ዛሬ የ10 ዓመት ልጅ ነው። የቁርአን ሂፍዝ ጀምሯል። እኔም እድሜ ገፍቷል። የተቀረው ጊዜን አላህ ባርኮልኝ ለጌታዬ ብቻዬን ሆኜ መገዛትን መርጫለሁ። ሐዘን በቃኝ፣ ብቸኝነቱን መርጫለሁ፣ ጭንቀቱን በቃኝ። ለአንዴና ለመጨረሻ ጊዜ ረያንን ወደ እናት አባቱ ጋር ልመልሰው ወስኛለሁ። ያውላቸው ልጃቸው አላህ ይስጣቸው። በዱዓችሁም አትርሱኝ።
ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሰምረው፣ ሕይወት ጣዕም አለው አላህ ሲያሳምረው፣ ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሰምረው፣ ሕይወት ጣዕም አለው አላህ ሲያሳምረው።